ያውላችሁ እንግዲህ ዛሬ እንግድነት ያለው በአህሙ ቤት ማለት ነው። በአህሙ
ተበላሽታለች። እሺ ከዛስ በእጅሽ ቡና አትወቅጪም?
አንቺ ያደክመኛል ደግሞ አይወቀጥልኝም።
የገልቢ ማብራት ሴት ምን ልትሆኚ ነው?
አንድ በትልቅ ነው የምፈጨው።
ፈጭተሽ ታነሻለሽ።
ፈጨውና ህዳኑ በጣም እንትን ነው፣ ጠብ እንትን አይወጣም።
ሽታው አይወጣም።
ከዛ ሁለት ሁለት ማንኪያ እናቴ ሚስት
ዛሬ እንግዲህ በአካል የማንተዋወቅ በሚዲያ የምንተዋወቅ ጓደኛዬ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ሀገራችን አላህ ሰላም ያድርግልን። ለቤት አዲስ ሆናችሁ subscribe አድርጉ። እናም ዛሬ እንግዲህ በሚዲያ ማቃት በሚዲያ የምታቀኝ በአካል ተገናኝተን የማናቅ እህታችን እንግዲህ እሷም ያው ዩቲዩብ ተጠቃሚ ናት፣ ኑራ ትባላለች። የማታቋት በድምጽ ሰርተን ነበረ። ቴሌቪዥን ስለተከፈተ የቴሌቪዥኑ ድምጽ ገባ። ያው የራሳችንን ድምጽ መልቀቅ አልቻልኩም። እኔ ከጀርባ መጣው ማለት ነው። እና እንግዲህ ብዙ ጊዜ ልምጣ እያለች እንትን ትል ነበር፣ ትጠይቀኝ ነበረ። እኔም ነይ እያልኳት ቀጠሮ እያዘች እያዘች በቃ እናዳኝ ነበረ። ዛሬ ግን ከቻለች ትመጣለች ብዬ እንደው ሳላስበው ብዙ ጊዜ ቀጠሮ አርጋ አርጋ ስለምትቀር ከዛ ዛሬ የምትመጣ አልመሰለኝም። በቃ ያልተዘጋጀው ቀን መታ ከቻለች እንግዲህ ቤት ባፈራው ነገር እንደዚህ እንግድነቷን ለመቀበል ባለኝ ነገር ሽር ጉድ እያልን ነው። እና ኑራም ያው ዩቲዩብ አላት፣ ኢንሻአላህ እንሰራለን አብረን ማለት ነው። እንለቅላችኋለን ቪዲዮ። እናንተ ብቻ like አርጉን፣ subscribe አርጉን፣ እኛም እንመጣለን። እኔ በአንድ እጄ ስራ እየሰራው ነው። በነገራችን ላይ እያወራችሁ ያለሁት ሽስመ እኔ ከአንድ ሰው ሰርቼ አላውቅም እስካሁን ድረስ፣ ከ YouTuber ም ይሁን ከማንም አለ ብቻ ነበር፣ ብቸኛ ነበርኩ እኔ ምስኪን ነፈር ማለት ነው። አላሳዝንም። ዛሬ ግን ሰው መጥቶልኝ ያው ደስ ብሎኛል። እንደዚህ ፈታ ብዬ እና መምጣት የምትፈልጉ ቤቴ ቤታችሁ ነው። አህለን ወሳህለን። ኑራ በነገራችን ላይ ጠፍታ ነበር ዛሬ ስትመጣ ማለት ነው። ወላሂ ለጥቂት ነው እንትን ያለችው። ለደግነቱ ስልክ መያዝ ጥሩ ነው። እኔን ሳትነግረኝ ልትመጣ surprise ልታረገኝ ወላሂ ጉድ ሆና ነበር። እኔ ያላልኳትን ሀገር እየሄደች እንዳጋጣሚ ሲደወልላት እንደዚህ እንደዚህ ያለች ወላሂ ከራሷ አንደበት ትሰሙታላችሁ እንዴት እንዳስደነገጠችኝ ብቻ። ያው ደርሳለች የትም ይሁን የትም ከቡታጅራ ወደኛ ያው ከቡታጅራ እንሴኖ፣ ከእንሴኖ ቆሼ፣ ከቆሼ ውዳሳ ይባላል። በዛ በኩል ከሆነ ደግሞ ከቡታጅራ ስልጢ፣ ከስልጢ ገርቢበር፣ ከገርቢበር ውዳሳ ይባላል። ከዛ የኛ ሀገር ውዳሳ ነው። እናላችሁ ውዳሳ ብላ መሳፈር ራቅቷት እኔን surprise አደርጋለሁ ብላ የሌላ ሀገር ሄዳብኝ ነበረ። ለጥቂት አመለጠች እላችኋለሁ። እናም እንግዲህ ዛሬ እንግዳ አለን። እንደዚህ እንግዳችንን ለመቀበል ዘው ዘው እያልን ነው። ውድ ቤተሰቦቻችን እናንተም ሀገራችሁ ገብታችሁ እንደዚህ የምትደሰቱ ከቤተሰቦቻችሁ ከጓደኞቻችሁ የምታሳልፉበትን ጊዜ ቅርብ ያርግላችሁ። ሀገር የመሰለ ነገር የለም። ምንም ይሁን ምንም ሀገር ነው የሚያስደስተው። በሰው ሀገር ያው ሰርተን ለማግኘት እንጂ ምንም አይነት ደስታ አለ ብዬ አላስብም። ምክንያቱም ሀዘኑም ደስታውም ሁሉም ነገር ሀገራችን ላይ ስለሆነ ሀዘን ቢመጣ ከቤተሰብ ጋር ነው የምናሳልፈው፣ ደስታም ቢመጣ ከቤተሰብ ጋር ነው። ስለዚህ ምንም ይሁን ምንም ሀገርን የመሰለ ነገር የለም። ሀገራችን አላህ ሰላም ያድርግልን። ሁላችንም በሀገራችን ተደስተን የምንኖር ያርገን እላችኋለሁ። በተለይ በስደት ያለ ነው በጣም ከባድ ነው፣ በስደት ያላችሁት ማለት ነው።
እኔ ያሳለፍኩትን ጊዜ እኔ ነኝ ራሴ የማውቀው። ስደት በጣም የፈተና ቦታ ነው ብዬ የማስበው። ምክንያቱም ከቤተሰብ ተለይቶ በብዙ ነገር ተነጥላችሁ ብቸኛ ሆናችሁ ነው እየኖራችሁ ያላችሁት። ስለዚህ ብዙ challenge ኦች ስለሚገጥሟችሁ ያንን challenge ዋጥ በማድረግ አልፋችሁት በጣፋጩ ጊዜ ትደርሳላችሁ ማለት ነው። እና ውድ ቤተሰቦቻችን እናላችሁ እቺ እህቴ ናት የምትካድመነዋ። እኔም አለው እህቴም አለች፣ ኑራም አለች፣ ራህሙም አለች። ከዚህ በኩል ኑራዬ ወላሂ በጣም ነው ያደነኳት። ወላሂ ነው የምላችሁ። አታቀውም እኮ ሀገሩን ማለት ነው። መታ አታቅም አንድ ቀን ግን ይኸው ከዚህ በሚዲያ ማቃቸው ሁለት ልጆች መጥተዋል እኔ ጋ ማለት ነው። አንዷ የለቅሶ ጊዜ ልክ የአባቴ ለቅሶ 12 ሲሆን እናቷን ይዛ እሷም ከቡታጅራ ነው የመጣችው። ለዛውም ሰኞ ልታገባ ማለት ነው። ሰኞ ልታገባ ቅዳሜ ነው እኔ ጋ መጣችሁ። ወላሂ ነው የምላችሁ። አሁን ካገባው የራህሙን አባት ለቅሶ ልበላ ነው ብላ እናቷን ይዛ መጣች። ግን አላደረችም። ያው ለቅሶም ነበረ ሳታድርም ሄደች። አላሳደርኳትም። እሷም መጣች። የሁለተኛዋ ደግሞ እዚህ የአረብ ቡታጀራ ልጆች ፍቅር ናችሁ። ማሻላ